Greetings to you all. ዛሬ በብሪቲሽ እና በአሜሪካን spelling writing variety አለ። በአሜሪካኖች እና በእንግሊዞች የ spelling አጻጻፍ ልዩነት አለ። በሱ ዙሪያ እንማራለን ዛሬ። ምናልባት ሁለቱም master ማድረግ ወይም ሁለቱም ማወቅ ነገርን ቀለል ያደርጋል። ስለዚህ እስቲ አጥብቀን እንማረው፣ please seriously እንማረው። ምናልባት ለቻናሌ አዲስ የሆናችሁ subscribe ማድረግ፣ like፣ share ማድረጋችሁ አትርሱ። Humble English ውስጥ ብዙ ቪዲዮዎች ገንቢ የሆኑ አሉ። መመልከት እና comment መስጠት ትችላላችሁ። Let's dive into it. British and American spelling variety ይለናል። There are spelling writing varieties between British and American ይለናል። በሁለቱም አበይት ሀገራት የቋንቋ ፈጣሪዎቹ የ spelling አጻጻፍ ልዩነት አለ። እነሱ በሰፊ እናያለን ዛሬ ማለት ነው። Okay፣ ምናልባት ለየት ባለ ሁኔታ በዚህ መልኩ ልታዩት የነዚህ collection አሉ፣ እናያቸው። ብሪቲሽ ለምሳሌ ፕሮግራም የሚለው double M ነው። ከዛ E መጨረሻ አለው። አሜሪካኖች ግን በአንድ ግለሰብ ነው። ናህ ዌብስቴር የሚባል በአንድ ወቅት የኖረ ሰው አሜሪካዊ ዜጋ ነው። የፖለቲካ ሰውም ነበር፣ የሃይማኖት ሰውም ነበር። እንዲሁም ደግሞ lexicographer ወይ የ dictionary አዘጋጅ ጸሐፊ ሆኖም ያገለገለ ዜጋ ነው። አሁንም ድረስ በሱ style በሱ mood ነው የሚከተሉት አሜሪካኖች። እና double M ለምንድን ነው ያደረጉት፣ E ለምን ተመረጠ የሚል ፕሮግራም እንደዚህ plain ወይም በግልጽ በቀላል መንገድ አስቀምጦልናል። ለእኛ ለአፍሪካኖች እና ለኤዥያኖች spell ለማድረግ which is easy፣ even እስከ ኮምፒውተር ድረስም ልዩነት ያመጣል። ብዙን ጊዜ ችፕሱ በአሜሪካ አትላንታ ስለሚ dictionary የጫኑለት የአሜሪካኖች ነው ማለት ነው ፕሮግራም። ስለዚህ ኮምፒውተርም ስንጽፍ ይሄ ነው የሚረዳን ከ double M E ይልቅ። Okay፣ መጫን ግን የእንግሊዞች ይቻላል። እሱ እንኳን እሱ ግዕዝም እየተጫነ ነው ያለ አይደለ? Right። እሺ፣ ሌላ dialogue ከ G በኋላ እንደምታዩት እንግሊዞች UE አለ። በአሜሪካኖች ግን ምንም ነገር የለውም። እንደምታዩት just G ብቻ ነው ያስቀመጡት። ካታሎግ ትርጉማቸውም እያወቅን catalog፣ dialogue በሁለት ሰዎች የሚደረግ ንግግር። ካታሎግ ስንልስ ምንድን ነው? ለ sample የያዘ መጽሐፍ ካታሎግ እንላለን፣ ወይም list የያዘ። ለማንኛውም ከ G በኋላ UE አለ። በአሜሪካኖች ግን እንደምታዩት ከ G በኋላ ምንም ነገር የለም። ወደ ታች ስንወርድ meter፣ meter ከ E መጨረሻ ነው ያስቀመጡት እንግሊዞች። አሜሪካኖች ግን ሜትር E ውስጥ ነች ያለችው። Next color፣ color፣ color የሚለው U አለ። በተለይ U ዎች እና ከ UE ብዙውን ጊዜ drop ያደርጋቸዋል ናሆም። So color U እንደምታዩት አለው በእንግሊዞች፣ በአሜሪካኖች ግን U የለውም። ስለዚህ እንደምታዩት center መሀል እንደምታዩት E ውስጥ ውጭ ነው ያለችው። በአሜሪካኖች ግን center ውስጥ ነው ያለችው። Honor ክብር ማለት ነው። Honor U አለው። Honor በአሜሪካኖች የለውም። ናሆም በተለይ U ዎች በብዛት drop ያደርጋቸዋል እና spelling ኡ ቀለል ያደርገዋል። Defense መከላከል ማለት ነው። Defense C ነው የጻፉት ብሪቲሾች፣ አሜሪካኖች ግን S ነው። ምናልባት defense ስንጽፍ ግን C የሚቀለን ይመስለኛል። Okay, this is a little bit exceptional, right? Defense ለማንኛውም ትርጉሙ ታውቃላችሁ፣ Ministry of Defense ምናምን ይባላል፣ የመከላከያ ሚኒስቴር ምናምን። ስለዚህ defense የሚለው በሁለቱ spell ማድረግ ትችላላችሁ። ካወቅን በሁለቱ መጻፍ እንችላለን። ሁለቱ እውቀት ነው ማለት ነው። Flavor taste ወይም ጣዕም ማለት ነው። Flavor U አለ again፣ በናሆም ግን እንደምታይ drop አድርጎታል U። Okay፣ ስለዚህ U ዎች ብዙን ጊዜ ቀለል ያደርጋቸዋል፣ drop ያደርጋቸዋል ናሆም። Okay, alright, let's carry on፣ እንቀጥል። Favorite አማራጭ ወይም ምርጫ ማለታችን ነው። Favorite U አለ አሁንም፣ በአሜሪካኖች ግን drop አድርጎታል ናሆም፣ U አልጻፈውም ወይም አይጽፈውም። ስለዚህ ይሄ ህግ ቀላል ሆኖ ስላገኙት አሜሪካኖች እስካሁን ድረስ ሰውየው ካለፈ ዘመን የለውም።
አሜሪካኖች ግን አሁን ድረስ ይሄ የእሱ ፖሊሲ ወይም የእሱ መርሆ ተከትለው በዚህ መልኩ ነው spell የሚያደርጉት አሜሪካኖች። Favorite ምርጫ ማለት ነው። በነገራችን favorite, what's your favorite food, what's your favorite color። እቺ በተለይ ለአፍ እንደ መለማመጃ በጣም ባለውለታ የሆነች ቃል ነች ለብዙ ተማሪዎች። What's your favorite color, what's your favorite food and drink እያሉ ይጠያየቃሉ እና which is really nice word, I like it. Humor ስንል humor joke ማለት ነው። Joke ወይም ቀልድ ማለት ነው። Humor U አለ እዚህ ጋር ግን እንደምታዩት U የለም። Okay, labor ስንል labor የጉልበት ስራ፣ ጉልበት የሚያስፈልገው ስራ ማለት ነው። Labor work እንላለን እና እንደምታዩት U ነው። አሁንም U ዎች ብዙ ጊዜ drop ያደርጋቸዋል ብያቸዋለሁ እና ዌብስተር። Alright, labor በነገራችሁ አንድ እናት she's in labor ከተባለ ምጥ ላይ ነች ለማለት ተፈልጎ ነው። Okay, ምጥ ላይ ነች፣ she's in labor። ብዙን ጊዜ ለሴት ብቻ የምንጠቀመው she's in labor፣ ምጥ ላይ ነች። እና remember U ነው drop ያደረገው። Neighbor ጎረቤት፣ next door, people from next door U አለ። በአሜሪካኖች ግን እንደ ናሆም አባባል ግን ወይም ፈሊጥ ግን U አያስፈልግም ነው፣ right? ማሳጠር ነው አብዛኛው ፖሊሲው የሰውየው። Apologize ይቅር ማለት ነው። እንደምታዩት S ነው የጻፉት ብሪቲሾች፣ አሜሪካኖች ግን Z ነው የጻፉት። Okay, ስለዚህ apologize በሁለቱ መጻፍ ትችላላችሁ ማለት ነው። Stigmatize ስንል ምንድን ነው? መለየት፣ መለየት። Stigmatize S ነው የጻፉት ብሪቲሾች፣ አሜሪካኖች ግን Z ነው stigmatize። Okay, stigmatize በሁለቱ መጻፍ ይቻላል እስካወቅን ድረስ። Organize ማሰባሰብ፣ አንድ አካል ማድረግ። Organize S ነው የጻፉት ብሪቲሾች፣ አሜሪካኖች ግን Z ነው የጻፉት። Organize ማሰባሰብ፣ አንድ ማድረግ ማለት ነው። Okay, እንቀጥል። Recognize አንድን ነገር ለይቶ ማወቅ። Recognize S ነው የጻፉት ብሪቲሾች፣ አሜሪካኖች ግን Z ነው የጻፉት። Please add E, E ጨምሩባት please። ከ Z በኋላ E ጨምሩባት please። My bad, okay. Sometimes when I edit I skip, edit ሳደርግ እዘላለሁ እና ስለዚህ sorry፣ ከዚህ በኋላ E ጨምሩባት እሺ፣ አሜሪካኖች ላይ። Good. Analyze, recognize ለይቶ ማወቅ ማለት ነው። ለምሳሌ I can recognize easily my friend's voice ማለት ይቻላል። የጓደኛዬ ድምፅ ለይቼ አውቃለሁ። Recognize። እሺ፣ don't forget to add E, please። Analyze ነገር ማብሰልሰል፣ ማገናዘብ ማለት ነው። Analyze ማድረግ፣ ማብላላት። Analyze S ነው እዚህ ጋር፣ አሜሪካኖች ግን Z ነው፣ like እንደ recognize። Okay, marvelous ስንል አስገራሚ፣ አስደናቂ ስትሉ marvelous ትላላችሁ። Double L አንዳንድ ጊዜ ደግሞ በ L ኦች ላይ ይመጣል። Double L ሲያደርጉ ብሪቲሾች፣ አሜሪካኖች ወይ ናሁ ግን አንድ L ብቻ ነው የተጠቀሙ። Marvelous። Okay, airplane ለአውሮፕላን aeroplane ከ aerodynamic ጋር ተያይዞ aeroplane ሲሉ ብሪቲሾች፣ አሜሪካኖች ግን ከአየር ጋር ተያይዘው airplane አድርገውታል። Airplane። ስለዚህ ሁለቱም spelling ካያችሁ ትክክል ነው። Cozy ሞቅ ያለች ትንሽ ጠባብ ነገር ሁና ሞቅ ያለች ነገር cozy ይባላል። So cozy room, cozy bar, you can say cozy S ነው። እዚህ ጋር ስንመጣ ግን Z ነው በአሜሪካኖች ግን። Drought ድርቅ፣ drought ድርቅ፣ drought F አትነበብም በአሜሪካኖች፣ ነገር ግን አጠር ብላለች እንደምታ drought፣ draft አይደለም እዚህ ጋር drought። Alright, okay። ወደዚህ ስንመጣ gray color ነው። Gray E ነው በብሪቲሾች፣ በአሜሪካኖች ግን A ነው። Gray ግራጫ የሚል ነው። ሌላ የመጨረሻዋ anesthesia። Anesthesia ምን ማለት ነው? ማደንዘዣ ነው። የ clinical term ነው ወይ የሕክምና ነው። Anesthesia ስንል ማደንዘዣ ማለት ነው። He still under anesthesia ከተባለ አሁን መድኃኒቱ አሁንም አልለቀቀውም ለማለት ነው። ያስለፈልፋል። ብዙውን ጊዜ ሰዎች ኦፕሬሽን፣ ዶክተሮች ኦፕሬሽን ሲያደርጉ በሽተኞችን then anesthesia ይወጋቸዋል።
በመጨረሻም ሳይለቅ ሲቀር ትንሽ ያስለፈልፋል። ከዚህ ጋር ተያይዞ እንዳውም በቀጣይ አሜሪካና ብሪቲሽ ብለን የተለያየ ቃል አጠቃቀም አለ፣ እሱ እናያለን። ለምሳሌ አሜሪካኖች operation room የሚሉትን ብሪቲሾች፣ አሜሪካኖች theater room ይሉታል። ለምንድን ነው? ብዙውን ጊዜ anesthesia ስለሚያስለፈልፍ በሽተኞችን እንደ ድራማ እንደ ቲያትር ነው። ብዙውን ጊዜ ሚስጥርም ሊያወጡ ይችላሉ ሰዎች under anesthesia ከሆኑ፣ okay፣ anesthetic ከሆኑ ማለት ነው፣ right? So ለማንኛውም anesthesia እንደምታይ ትንሽ spelling ኡ ኮተታም ነው። እዚህ ጋር ብሪቲሾች A ያለበት፣ እነዚህ ግን E ብቻ ነው ያደረገው ነው። Well, ይህን ይመስላል። ከብዙ ጥቂቶቹ እነዚህ ይመስላሉ። Thanks for watching። ስላያችሁ አብራችሁ ስለቆያችሁ በጣም አመሰግናለሁ። Call me whenever you are ready to improve your English skills or study from the very scratch. Very scratch ማለት ከጅምር ሀሁ ከሚል ወይም ከፊደል ጀምሮ መማር። ብዙዎቹ እንደዚህ ይመጣሉ ወደ እኛ። ስለዚህ from the very scratch ከተባለ ከጅምሩ ለማለት ነው። ከጅምሩ እናስተምራቸዋለን። ደህና ያላችሁ አቅማችሁ ለማሳደግ እናስተምራቸዋለን። በ advance level ያላችሁ እስከ ውጭ ሀገር እንደዚህ ውጭ ሀገርም ብዙውን ጊዜ ምናልባት ከስፓኒሾች ከሌላ ከ French ኦች ምናምን አለቆቻችሁ የሆናችሁ እንግሊዝኛ ለማውራት እድል የማታገኙ ሰዎች፣ ከዚህ በፊትም እንደዚሁ አስተምር ነበር አሜሪካ ውስጥ ነዋሪዎች። ስለዚህ አሜሪካ ሆነውም የሚቸገሩ አሉ። ለምን? ከ Spanish ከህንዶች ምናምን አለቆቻቸው ብዙውን ጊዜ በእንግሊዝኛ የማውራት እድል አይኖርምና just በቋንቋቸው ስለሚያወሯቸው ከዛ አንጻር ነው። እና ስለዚህ እናስተምራለን ኦንላይን። ደውሉልን፣ contact us እና we can teach you. Thank you very much። ኒኖ ነበርኩኝ። Goodbye.